እና 3 ቀን እኔ አሰባስባለሁ ብላ።
እኔ ጋር ተሰባሰበላት እኮ፣ አሰባሰብኩላት፣ አስረዳዋት። እንደገና ብር የለኝም፣ የምንበላው የምንጠጣው ነገር የለንም ስትል መጣችና በድጋሚ ወደ 200 ምናምን ሺህ ብር አስረዳዋት። በቅርቡ በቅርቡ። ከዛ ምን አልኳት? ሕክምናሽ መቼ ነው ስላት መስከረም ላይ ነው ሳርዬ ቀጠሮ ስትል፣ እንግዲያው መስከረም ላይ ተቀበይና የሕክምናሽ ውጤት ይሄ ብር ያስፈልግሻል ከተባልሽ እኔ አለሁልሽ፣ ነይ ቶሎ በድጋሚ። ስለዚህ እኔ ይህንን ብር እጨርስልሻለሁ ብዬ ቃል ገብቼላታለሁ። ስማይ ጆከር፣ አሁን ያስረዳኋት ብር ለምበላው ለምጠጣው ለአንዳንድ ነገር ነው። ስለዚህ ኦፕሬሽን ያስፈልግሻል ከተባልሽ ደግሞ የምትፈልጊው ብር ካለ እኔ አስረዳሻለሁ ብያታለሁ። እኔ ጀምሬላት የለ እንዴ? እኔ ለምን አላናገረችኝም? ሳሪ ሕክምና መስከረም 3 ነው እንዲህ ተብያለሁ፣ ስለዚህ ይሄ ብር ያስፈልገኛል ብላ ለምን አልጠየቀችኝም? ገና እኮ ናት ጆከር።
Okay፣ ቆይ ቆይ ቆይ፣ አንድ ጊዜ ነይ ፋጡማ።
እኔ ጀምሬ የለ፣ ለምን እኔ የጀመርኩትን አልጨርስም? ለምን ሀቢባ ጋር ማድረግ ፈለገች እሷ?
ነይ። አሁን ሳራ ጋር የተወሰነ ነገር እርታኛለች ነው ያልሽ።
አዎ፣ ሁለት ጊዜ።
አዳምጪ። እኛ ማንም ጋር መጣላት ማንም ጋር መሰዳደብ አንፈልግም።
ትክክል። ለምን?
ነገ ሌላም ታሞ ሲመጣ ስለሚረዱ እነሱ የሚሰሩትን እኛ መስራት አንችል። እኔ ግልጹ ነው የምነግራችሁ። አሁን አንቺ ማታ አሁን ለእኔም ለራስም ለሁላችንም ያልሽን ምንድን ነው? ከአንቺ በላይ እንደ አንቺ ታሞ የሚመጣ ሰው ስላለ እዚህ እርዳታ ላይ ጸብም ግርግርም አያስፈልግም። እኔ አሁን እንደዛ ቪዲዮ ሰርተሽ ሀቢባ የምትባል በሽታሽ በነፃ እሷ guest ላይ ገብተሽ በሽታሽ በነፃ ትድኛለሽ ቢሉኝ አልገባም የሚለውን record ነው እኔ የሰማሁት። እኔ ትላንትን ተናግሬያለሁ። 5 ቀን ጎጃም ሄጄ እመለሳለሁ እስካልሽበት ሰዓት ድረስ አለው። ከዛ በኋላ ግን ምን እንደተፈጠረ አላውቅም ብያለሁ። ሳራ እስከዛ ሰዓት ድረስ አለሁኝ። ከዛ ውጭ ግን የተፈጠረውን ነገር አላውቅም። ሳራ ካስረዳችሽ እኛ ጋር ለማጣላት ለምን ፈለግሽ?
ጠየቅልኝ እሱ በቃ።
እሱ ነው ዋናው point።
ቆይ መማር አንድ ጊዜ ቆይ፣ ስህተቱን አሁን ስህተቷን በመጀመሪያ ደረጃ ሳራም ጋር ሆነ እዛም ሆነ የሚረዳሽ ህዝቡ ነው።
ትክክል።
ሳራ ጋር በግማሽ በከፊል እንደተረዳሽ ነው የነገርሽ። በቀላል ቀለል አድርገሽ ለእጅሽ የቸገረሽን እንደዛ ነገር ነው ያረግሽልኝ። ቆይ mute አድርጊ። ሁለተኛ በነፃ ነው የታከምሽ፣ በነፃ ነው የታከመችው የሚል comment አያለሁ። ነፃ ነው የታከምሽው?
ጠይቅልን።
ላውራ።
ነፃ ነው የታከምሽው?
ዶክተር አብይ በነፃ አይቶኛል። እሱ ያለ በነፃ ይሻለሁ አይደል ያለው፣ በ endoscopy አይቶ እሱ በነፃ እንትን ብሎኛል። አዲስ አበባ ወደ ጅማ ልኮኛል። ጅማ በነፃ ማን ያክመኛል?
Okay።
እሱ ያለው አዲስ አበባ ነው፣ ያለሁት ጅማ ነው።
ግን ታክማለች። አሁን ታክማለች፣ ልጅቷ ታክማለች። ገና አልታከመችም።
ቆይ ልጨርስላትና
ለሰው እንዲገባው ብዬ ነው።
አሁን ሕክምና ላይ ነው ያለችው። አዎ። ስለዚህ በነፃ አየሽ እንትን ያረጋገጠው ምንድን ነው? ከሳውዲ አረቢያ ይዘሽ የሄድሽውን እንትን የሕክምና ውጤት ነው።
አዎ፣ ተሳውዲ አረቢያ ይዤ የሄድኩትን የሕክምና ውጤት አየኝና በ endoscopy ም በምንም በቃ ካንሰር ነው፣ እየረጨ ነው፣ ቶሎ ሕክምና ጀምር ያለኝ። ዘመዶቼ ናቸው። አንድ ወር ብመጣ ብለው አንድ ወር አትበይ፣ መኖር መትረፍ አለብሽ፣ ቶሎ ጀምር ያለኝ። በ3 ቀን የመጣሁ ተመልሼ ተባህር ዳር።
ሳራ ጋር የመጣሽው አንቺ ሀቢባ ጽፈሽላት እምቢ ስላለችሽ ነው? ስላልመለሰችልሽ ነው? ገዝቷ ላይ ሄደሽ ጠይቀሻል ነበር?
ሀቢባማ ያው እንደነገርኳችሁ ያው ማስረጃሽን ላኪልኝ ሮብ አለችኝ። ላኩላት፣ ስልክላት ጸጥ አለች። Record ያደረኩ አታየውም፣ ደወልኩ አታየውም። በቃ ዝም አልኩ። በሰዓቱ ያለሁበት ሁኔታ ከባድ ነው።
ቆይ ሳራ ገንዘብ ካሰባሰበችልሽ በኋላ ነው ወይስ ከዛ በፊት ነው?
በፊት ነይ፣ በፊት ገና እንደመጣ።
Okay።
ያላችሁ ሌሎቻችሁ መነጋገር ትችላላችሁ። እኔ ጨርሻለሁ።
ግልጽ እኮ ነው። አሁን እንደኔ ማለት ነው
እኔ የምናገረው ነገር ይች ልጅ ከሳራ ጋር አንድ ጊዜ እኔ ላውራ። ከሳራ ጋር ምንም ነገር አላለችም። Complain ያቀረበችው ሀቢባ ጋር ነው።
ሳራ አስረድታኛለይ።
ምክንያቱም ሀቢባ አንድ ጊዜ ፋጢማ አንድ ጊዜ
አንድ አይሉ ሁለት ጊዜ ብዬ አውርቻለሁ። የሳርዬን credit አልወሰድኩም፣ የሀቢባንም አልወሰድኩም።
ጊዜ just
ካንሰር አይደለም አለች ብዬ ነው ሀቢባም ጋር የተፋጠጥኩት እንጂ ሌላ አስረድታኛለች። ግዴታ የለባትም። የእናቷ ልጅ አይደለሁም። ግን ካንሰር አይደለም አለችኝ። አንድ አይሉ ሁለት ጊዜ ለምንድን ማስረጃ ልኬላት ሲያበቃ ብዬ ነው እኔ ዩቱብ ላይ የሰራሁት እንጂ።
ቆይ ግን
ፋጡማ ሀቢባን በዚህ ጉዳይ አናግረሻታል?
ፋጡማ
መማር
ገብቼ ቤቷ ሳናግራት ካንሰር አለመሆኑ ደስ ብሎኛል አለችኝ።
ቆይ መማር፣ እዚህ ጋር አንድ ነገር ላስረዳሽ። የዛኔ ማለት ነው ዶክተር አብይ ያላት ቪዲዮዋን አይቶ ይቺን ልጅ አገናኙኝ፣ በነፃ ምርመራ አደርግላታለሁኝ መምጣት ከቻለች ብሎ የዛኔ ቪዲዮ ሰርቶ ነበር። ምርመራ አድርጎላት
ፎዚ እንደዛ አይደለም፣ እንደዛ አይደለም። ቪዲዮ ሰርቶባት ሳይሆን እኛንን ፈልገን እንትን ስንል እሱ ቪዲዮ ሰራ። ናብስ ና ስንለው ቁጥሩን ፈልጌ እኔ ነኝ ለሳራ ሰጠዋት።
ቪዲዮ ሰርቷል። አዎ።
ተደዋወሉ።
ከዛ
ከተደዋወሉ በኋላ እኔ guest ላይ መግባት ስለማልችል ብሎ ነው ቪዲዮ የሰራው። ትምጣ እኔ
Okay፣ አዎ፣ እናንተ እንዳወራችሁት ጆከር፣ እናንተ እንዳወራችሁት አላወቅኩኝም። ቪዲዮውን ያየሁት የዛኔ ማለት ነው። ከዛ በኋላ ግን ማለት ነው ሁሉም ሰው የእሷን ድምፅ ሲሰማ፣ ቪዲዮዋን ሲሰማ ሁሉም ሰው ተረብሾ ነበረ።
እንደዛ ነው ነገሩ።
ባገኙት አጋጣሚ የሆነ ቤት ገብታ እርዳታ እንዲደረግላት ሁሉም ሰው እየሞከረ ነበር። ሀቂቃ የፋጡማ ድምፅ ጆሮ ላይ ያልቀረ ማንም ሰው የለም። ምክንያቱም የነበረችበት ሁኔታ ከባድ ነበር።
ልጄ ነበር የምትለው።
በጣም በጣም በሚያሳዝን ድምፅ ነበረ በዛን ሰዓት የነበረችው። አሁን አልሐምዱሊላ እዚህ ደረጃ ደርሳለች። ከዚህ በኋላ አላህዬ ሙሉ ለሙሉ አፍያሽን ይሰጥሻል። ግን አሁን ያለው ነገር clear ለማድረግ የዛን ሰዓት የነበረውን ነገርና አሁን ያለውን ነገር confirm አድርገን ስህተት የተፈጠረው የቱ ጋ ነው የግዴታ መለየት አለብን። አሁን ፋጡማ ለሁለተኛ ጊዜ እንደውም ስትመጣ ሳሪ ታስታውሻለሽ፣ apple እንትን ቆስጣ ምናምን ነው መብላት ያለብሽ ተብያለሁ እና የሚሸጥበት ዋጋ እንደዚህ ነው፣ በጣም ውድ ነው ስትል ነይ።
ይኸውልህ ትክክል ጆከር ይኸውልህ
እንደውም አዲስ አበባ ያላችሁ እባካችሁ ይሄንን ገዝታችሁ መላክ የምትችሉ ብሩን እኛ እንልካለን፣ እንደው ለፈጣሪ ይሆናችኋል ብላ ሳሪ በጣም ስትለምን ነበር። Even የሁለተኛው እርዳታ
ፎዚዬ ፎዚዬ አሁን ፎዚ እዛ መማርም ሁላችሁም እኛ ሁላችንም አስተያየት ከምንሰጥ አንድ ነገር መለያ አድርጉላትና አጥፍታ ከሆነ ወይ እሷ ይቅርታ ትጠይቃለች ወይ ያጠፋ አካል ካለ ይቅርታ ሊጠይቃል።
አዎ ይኸውልህ ምን እንደሆነ ታውቃለህ ወንድሜ፣ ስማኝ።
አዳምጪኝ አዳምጪኝ። አሁን እኔ አሁን ማለት የፈለግኩት ነገር ምንድን ነው? ጎጃም ሄዳለች። ያችን ቀን ስንት ቀን ቆይተሽ የተመለስሽው አንቺ?
3 ቀን ወይም 4 ቀን።
2 ቀን ጆከር፣ በሶስተኛ ቀን ተመለስኩ ባህር ዳር።
ዶክተር አብይ አየሽ? ቆይ ዶክተር አብይ አየሽ? ዶክተር አብይ እንዳየሽ ለሀቢባ ልከሻል በዋትሳፕ መረጃሽን?
የበፊተኛውን አላየችልኝ፣ አልመለሰችልኝ። ያው መረጋገጡ ሚዲያ ላይ ተለቀቀ። ይሄ የለም ያኛውን አልመለሰችልኝ።
Okay፣ የሳውዲ አረቢያው ያው ስለሆነ ውጤቱን ልከሽላት አላየችውም።
ያው ነው፣ ሌላ ውጤት የለም። ዶክተር አብይ ካንሰር መሆኑ ጥያቄና መልስ የለውም።
ከዛ ከዛ በኋላ መቼ ነው ሳራ ቤት የመጣሽው አንቺ?
እዛ ከጎጃም መጥቼ እናቴን አይቼ መጥቼ አዲስ አበባ ሁኜ ነው።
ሕክምናው ከጀመርሽ በኋላ ነው ሳራ ቤት የመጣሽው?
ላ ከመጀመሪያ በፊት መጣሁኝ።
ከጀመረችን በኋላ መጣች።
ለሀቢባ record አድርገሽላት ሳመልስልሽ ስቀረው ወደ ሳራ ቤት የመጣሽው?
ከጀመርኩ በኋላ ደግሞ አዎ፣ ሳርዬ ጁዬን ልካ በዋትሳፕ ነይ ሳርዬ ቤት ተረጂ አለች ጁዬ። ይኸው አንዴ የተነጋገርነው።
እኔ አሁን ይኸውልሽ ጁ ምናምን የምትይውና
ይኸውልህ ጆከር፣ መጀመሪያ እኮ እሷ ፋጡማ እኔ ቃል ገብቼላት ነበረ። ሀቢባ ካስረዳቻት በኋላ እኔ ጋር ሁለተኛ እርዳታ እንደማደርግላት እኔ ራሴ ቃል ገብቼላት ነበረ። ከዛ በኋላ ቃሌን ለመጠበቅ ትምጣና እኔ ልርዳት አልኩኝ።
ሳሪ ይኸውልሽ፣ አሁን እኮ እኔ ይኸውልሽ ያን መጀመሪያ ሀቢባ ቤት የተረዳችው ግልጽ ነገር እኮ ነው የምንናገረው። ሀቢባ ቤት የተረዳችው ለትኬት ብቻ ነው። ኢትዮጵያ ስትገቢ እኔ እኮ record ዷን አሰማው።
Okay፣ 500,000 ብር ተረዳች፣ ሰበሰበችላት። ሰው ቃል ገብቶ አልሰጣትም። እኔ ግን ቃል የገባውን ነገር ስላለ ጆከር ነይ ብዬ
Okay፣ እሱ የአንቺ ነው፣ የአንቺ ነው። አሁን እኮ እሷን ማጥራት የፈለግነው እኮ ምን መሰለህ፣ እሱ የአንቺ ነው። እሷ ግን ዋትሳፕ ላይ ልካላት ሳታይላት ስቀር ነው ወደ አንቺ ቤት የመጣሁት እያለች ነው እሷ።
ላላላላላላላ አይደለም፣ እራሴ ፈልጌ ነው ያስጠራኋት። ምክንያቱም
እሺ አንቺ ፈልገሽ ነው ያስጠራሻት። ስጠፋ አንቺ ፈልገሽ ነው ያስጠራሻት እንበል።
አዎ።
ግን መጀመሪያ አዳምጪኝ አዳምጪኝ። እሷ የሕክምና ውጤቱን ላኪልኝ ስትላት ልካላታል፣ አላየችላትም። አሁን የላከችበትን ቀኑን ማየት እንችላለን። አንቺ ቪዲዮ አድርገሽ አምጪ አለ፣ እኛ ጋር ነው የምትጣይ። አንቺ ፋጡማ ቪዲዮ አድርገሽ አንቺ የላክሽበትን ቀን።
ለሱ ለራስ ልኬለታለሁ።
ለልጁ ላኪላትና ለልጁ
አላኩም እኮ አለች። አልገባችሁም እንጂ መጀመሪያ እሷ እኮ ምን እንድና ያለችው መጀመሪያ ሕክምና ወረቀቱን ልኬ ስላላየችው የዶክተር አብይን
በሁለተኛ
እሺ ቆይ መጀመሪያ አዳምጪ።
የአብይን አላኩለት።
ግርግር አናርገም። አላኩም ሳይሆን መማር እችን record ያዳምጧት ሁላችሁም አጢኑና አዳምጡ። የቀን ሁለት ነች።